وبركاته። ዛሬ ደግሞ ማሳያችሁ የብሩስት አሰራር ነው። እዚህ ጋር lemon አለ፣ ቱም powder አለኝ አንድ ማንኪያ፣ فلفل أسود፣ ጨው፣ እዚህ ጋር ደግሞ ነሻ አለኝ፣ እንቁላል፣ ዱቄት። እንደዚህ አድርገን ነው የምንቆርጠው። ድጃጁን ካጠብነው በኋላ እንዲህ አድርገን እንቆራርጠዋለን ውስጥ እንዲገባለን። እዚህ ጋር እንደዚህ አድርገን ይኸው ዶሮውን እዚህ ላይ እናደርጋለን። ከዛ ጨው እናደርጋለን፣ ሎሚ እናደርጋለን፣ ቱሙን እናደርጋለን። أسود ኡን አድርገን በደንብ ደባልቀን ለግማሽ ሰዓት እናስቀምጠዋለን። ዱቄት አለኝ። ዱቄቱ ላይ ቆንዶ በርበሬ አደርጋለሁ፣ ጨው አደርጋለሁ። ይሄንን ደግሞ ነሻ አደርጋለሁ። እዚህ ጋር ደግሞ እንቁላል አለኝ። እንቁላሉ ላይ ቆንዶ በርበሬ ትንሽ ጨው አንድ ማንኪያ አድርገን እንመታዋለን ማለት ነው። እንቁላሉን ይኸው እንዲህ አድርጌ ትንሽዬ ውሃ አደርጋለሁ እዚህ ላይ። ከዛ በደንብ እንመታዋለን ማለት ነው። በደንብ አድርገን እዚህ ዱቄቱ ላይ የሚያቃጥል ከፈለጋችሁ በርበሬ መጨመር ትችላላችሁ። እኔ ግን የሚያቃጥል ስለማልፈልግ አልጨምርም ማለት ነው። እንዲህ ዶሮ ይሄው ግማሽ ሰዓት ቁጭ ብለዋል። እንዲህ አድርገን ዱቄት እንደዚህ አድርገን ድጋሚ እዚህ ላይ ማለት ነው። ድጋሚ ሁለተኛ እናደርገዋለን። እንደዚህ አድርገን እናስቀምጠዋለን ነው። በዚህ መልኩ አድርገን ጨርሰናል። እናያለን። አድርገናል። እስኪፈላ ድረስ እንጠብቀዋለን። ይኸው እንዲህ አድርገን እንጠብሰዋለን። እንደዚህ አድርገን እንጠብሰዋለን ማለት ነው። ይኸው በደንብ መፍላት አለበት ዘይቱ መጀመሪያ ሳትጠብሱ በፊት፣ ለምን ዘይት ምናምን እንዳይጠጣባችሁ ማለት ነው። ይኸው ይሄን ይመስላል የድንች ጥብሳችን። ከወደዳችሁ share፣ like ማድረጉን አትርሱ። ቤተሰብ መሆኑን አትርሱ።